ሰላም፣ እንዴት ናችሁ? ውድ የኤሊስ family፣ እንደተለመደው ዛሬም በሌላ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe አድርጉ። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋብዛችኋለሁ። ይመቻችሁ።
Guys፣ እኛ ጋምቤላ ውስጥ ጥምቀት ይለያል የምንለው በምክንያት ነው። እስኪ የጥምቀት በዓል እንዴት እንዳሳለፈን እዩልን እስኪ። እንግዲህ እንደሚታወቀው ጥምቀት ጋምቤላ ውስጥ የሚቆይ 5 ቀን ነው። የአምስተኛ ቀን ደግሞ wow እንዴት ለየት እንደሚል ላሳያችሁ። ለዛም ነው ዛሬ ቪዲዮ ነው የሰራሁት። ምክንያቱም 5 ቀን ነው እኛ ጋር የሚከበረው እና the last day was so fire።
ድንግል ማርያም፣ ማርያም፣ ድንግል ማርያም፣ ማርያም፣ ሕዝቦቹን ለማዳን ተጠመቀ ዛሬ፣ ሕዝቦቹን ለማዳን ተጠመቀ ዛሬ። ድንግል
አውቃለሁ እኔ የኦርቶዶክስ እምነት ተከታይ አይደለሁም፣ ግን like ጋምቤላ ውስጥ ሁሌ ጥምቀት በሚሆንበት ጊዜ አላ በቃ ውስጤ ላይ የሚፈጥረው ደስታ አለ። ምክንያቱም ሁሉም በአንድ ላይ ሆኖ ነው የሚወጣው፣ ታቦቱ ምናምን አንድ ላይ ነው የሚሸኝ እና guys, so amazing። እና ይህ ነው የአመት ሰው ይበለን። ቀጣይ አመት እንግዲህ ይህ በዓል ጋምቤላ ውስጥ የሚከበረው የጥምቀት በዓል በዩኔስኮ ተመዝግቦልን ጋምቤላ ውስጥ የጥምቀት አከባበር በዓለም ደረጃ ማየት እንፈልጋለን። ልክ ጎንደር ፋሲል ምናምን እንደሚታየው የጋምቤላም እንደነዛ ማየት እንፈልጋለን። So ሁላችንም የአመት ሰው ይበለን። ቀጣይ አመት ጥምቀት በጋምቤላ እናከብራለን።
የሚገርም ነው። በጣም በጣም ደስ ይላል። እንግዲህ እንዳያችሁት በጋምቤላ በጥምቀት በደማቅ ሁኔታ ነው የሚከበረው። አልጠበቅኩም ነበር እንደዚህና ጥምቀት ሲባል እንደሚታወቀው ያው ጎንደር ነው በስፋት የሚታወቀው እና ጋምቤላ ላይም እንደዚህ በቆንጆ ሁኔታ እንደሚከበር ነው እንግዲህ የሰማነው ያያችሁት guys። በጣም ደግሞ የሚያምር ነው እና በጣም በጣም አስደሳች ነው። እንግዲህ ሁላችንም በቀጣይ ደግሞ ጋምቤላ ጥምቀትን እናከብራለን ማለት ነው። ቤተሰብ፣ በጣም በጣም ደስ የሚል አከባበር ነው። ተገርሜያለሁ እኔ በጣም በጣም wow።
የዘገሊላ ልጅ፣ የዘገሊላ ልጅ ነይልኝ በኔ ሞት። አስተሪዮ ማርያም፣ አስተሪዮ ማርያም፣ እመጣለሁ እኔም። የዘገሊላ ልጅ፣ የዘገሊላ ልጅ ነይልኝ በኔ ሞት።
እንዳያችሁት ነው። ናቲማን ከነ ቤተሰቡ አይታችኋል። የሚገርም ነው። ባህሉን ምናምን እያስተማራት ነው ለዚች ፈረንጅ እና ልጆቹም በደንብ የአባታቸውን ሀገር፣ ባህላቸውን፣ ታሪካቸውን እያወቁ እንዲያድጉ እያደረገ ነው። በደንብ በጥሩ ሁኔታ ናቲማን እንግዲህ ኃላፊነት የሚሰማው አባት መሆኑን በዚሁ እያሳየ ነው። በጣም ደስ ይላል። እንደገና አሪፍ አሪፍ ሎሚ እየዞረ የሚሰጠውን ልጅ እንግዲህ አይታችሁታል family፣ እንዴት ደስ እንደሚል። ኮስተር ያሉ አሉ። አብዛኞቹ ግን በጣም fun የሆነ ደስ የሚል ቪዲዮ ነው። ከጥምቀት ጋር እንግዲህ የተያያዙ እነዚህ ቪዲዮዎች እንደወደዳችኋቸው ተስፋ አደርጋለሁ። ቤተሰብ፣ ጥምቀታችሁን የት አሳለፋችሁት? እንዴት ነበር በዓል የሚለውን እስኪ እናንተም ደግሞ comment ላይ አሳውቁኝ family። እንዴት አያችሁት ብቻ ነው ማለት የምፈልገው። እንዴት አያችሁት ይሄንን ያበደ ፎቶ style? እስቲ ሀሳባችሁን ዝም ብላችሁ comment ላይ ደቅ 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 አድርጉልኝ እስቲ።
Na may cross na kahoy.
Sinukuan.
Sinukuan ang tawag ana, ate.
Opo.
Ay, grabe. Oh, di ba? May cross.
Ano yung ano to siya tawag nito, yung mga kapatid ko bibigyan ko para swerte sila sa buhay.
በጣም የገረመኝ ቪዲዮ ነው። በነገራችን ላይ ይሄ ቪዲዮ Sinukuan tree ይባላል እና ልክ ውስጡ ሲቆረጥ እንዳያችሁት የመስቀል ምልክት ነው ያለው። በጣም በስነ ስርዓት፣ በቃ በስነ ስርዓት የተሳለ፣ እንዲህ እንጨቱን እንትን ብሎት ነው እንጂ በስነ ስርዓት በቃ ዲዛይን የተደረገ የሚመስል ግን የእንጨቱ የውስጡ ክፍሉ ነውና የመጀመሪያ ጊዜ ነው እንደዚህ አይነት ቪዲዮ ሳይ በጣም ገርሞኛል። የሚገርም ነው። እንዴት አያችሁት guys?
This is your captain Abdullah Yusuf speaking, and thank you again for choosing Air Somalia. Now we're ready to taxi after the delay for 3 days. The television is not working, but we're flying through South Sudan. You can enjoy Animal Planet from your right hand side window. And the information about the flight, the toilet is not working, and we have two terrorists sitting in first class. For the flight attendant, we have Aisha sitting at the back there. She's a little bit crazy. Please don't ask her for any information. The landing is not a guarantee. Last year we have 1% make it to Mogadishu Airport. Sit back and enjoy your flight, and thank you for choosing Air Somalia.
አስባችሁታል? ልክ plane ውስጥ ገብታችሁ እንዲህ አይነት ፓይለት ሲያስበረግጋችሁ አስባችሁታል? በቃ በመስኮት አውርደኝ ነው፣ ወራጅ አለ ትላለህ። እዚህ ጋር አልወርድም አትልም። እዚህ ጋር አባ አውርደኝ አውርደኝ በቃ መሀል ላይ አየር ላይም ቢሆን በፓራሹት ልሞክር ነው የምትለው። እዛ ሁለት እዛው አሸባሪዎች እንዳሉ የአልሸባብ እየተነገረ ላንደርስ እንችላለን። በቃ 2% ነው ምናምን የመድረስ እድላችን አባቴ እየተባልክ እና እንደዚህ እየተባልክ በቃ ዝም ብለሽ እድልሽን ትሞክሪያለሽ በፓራሹት ምናምን። እንዴ ማን ይሞታል ታዲያ? ቀላል ቀልድ ነው እንዴ? እንግዲህ አሁን ያየነው ቪዲዮ ደግሞ ያው የሕክምና የ medical ተማሪዎች ለ C-section ለዛ የሕክምና እንትን ሲያዩ ምን አይነት reaction እንደሚያሳዩ ነው። C-section ን ለማታውቁ ልክ ኦፕራሲዮን ነው። ኦፕራሲዮን ተደርጎ ልጁ አንድ እናት በ normal በምጥ መውለድ ሳትችል ስትቀር በኦፕራሲዮን እንድትወልድ የሚደረግበት method ነው፣ C-section ይባላል። እና ያንን እንትን ነው በቃ ሲያዩ እንዴት ሴቶቹ ሁላ እንዴት እየተሳቀቁ እንትን እንደሚሉ። በነገራችን ላይ እንዲሁም አንድ ጓደኛ ነበረኝ medicine የሚማርና ይነግረኛል። በቃ እዛ practical በስነ ስርዓት በሬሳ መጥቶ ሬሳ ላይ ምናምን ነው። መጀመሪያ በአሻንጉሊት ነው። ከዛ የግድ በተግባር እንትን ካላልክ እንትን ነው እና በደንብ በዛ ላይ እንትን እንደሚሉ ምናምንና faint የሚሰሩ ሁሉ ተማሪዎች እንደነበሩ ይነግረኝ ነበር። እሱም በጣም በቃ የሆነ ሰዓት እህል መብላት ሁሉ ቸግረው እንደነበረ፣ በጣም በቃ ትምህርቱ ከባድ እንደሆነ እና ምን ያህል አሰቃቂ ትምህርት እንደሆነ በዚህ አጋጣሚ የጤና ተማሪዎች በእውነት ክብር ይገባቸዋል። ትምህርቱም ስራውን በጣም ከባድ ነው። ከሰው ህይወት ጋር ነው እንትኑና ጫና አለው ምናምን እና በጣም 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 ከባድ ስራ ነው እና ትምህርት ላይ ሆነው እንዴት react ሲያደርጉ እንደነበር አይታችኋል። በቃ አይናቸውን የሚጨፍኑ አሉ፣ የሚሳቀቁ አሉ፣ ወደ ሌላ የሚዞሩ አሉና በጣም በእውነት በዚህ አጋጣሚ ለጤና ባለሙያዎች፣ ለሕክምና ባለሙያዎች በሙሉ ክብር ይገባቸዋል ለማለት እንፈልጋለን። በዚሁ አጋጣሚ አንዳንዴ የሆነ የራስህን እንትን ትተህ ለሰው እንደመኖር እንደማለት ነው። ውትድርና የጤና ስራ በጣም ከባድ ነው። በዚህ አጋጣሚና እናመሰግናችኋለን ለማለት ነው በዚህ አጋጣሚ።
ሂድና አናግራት ከምታፈጥባት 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 ምን ሆነ ነው እንዲህ የምታያት? ሂድና አናግራት፣ ሂድና አናግራት፣ ቀለል አርግና አውራት፣ ሂድና አታፍጥባት፣ ግራ አታጋባት። ቀለል አርገሽው አውሪው አቅፈሽው አታካብጂበት፣ ፍቅር አለበት።
አይ እኔ በጣም ነው የገረመኝ። እኔ በቃ በየሳምንቱ የእነዚህ ልጆች ቪዲዮ react እያደረኩበት ነው እንደምታውቁት። እና የዚህ ልጅ በቃ ግርጣት፣ እኔ ደግሞ ልጅቷ በቃ መጀመሪያ የተመቻት ነበር የመሰለኝና ልጁም ቀልጠፍ ብሎ ጠጋ ይላል፣ ትታው ላጥ። አይ ያልተሳካ ሽምግልና ነው ማጣበሱ፣ አልተሳካም ለዛሬ። Wow ግርጣት ግርጣት ብላ ሄደች። ግን ልጅቷ ኧረ ምን ሆነሽ ነው ግን እናቱ እንዲህ ይደረጋል? ቢያንስ የተወሰነ እንኳን የተወሰነ ከዛ እዚህ እንዲህ የሆነ እንዲህ 90 ዲግሪ ዞሮ እንኳን መጥቶ አጠገብሽ ሲሆን የተወሰነ እንኳን ላሽ ትንሽ ትንሽ እንትን አትይውም? እንክብካቤ የተወሰነ ደቂቃ ከአንዳንድ ነው የተነሳሽው። ግን ዞሮ ዞሮ የዛሬው ሽምግልና አልተሳካላችሁም አጣባሾቻችን።
እኔ በጣም ነው የገረመኝ። ብዙ ሰውም በጣም ነው የሚገረምበት። ከጎንደር ስመለስ በጣም ከፍቶኝ ነው የመጣሁት እውነት ለመናገር። ከገዳሙ ከተመለስን በኋላ በጎንደር ከተማ ቆይታችን ወቅት አንድ ቦታ እንድናይ recommend ተደረገ። በጎንደር የሚገኘው የደብረ ብርሃን ስላሴ ጥንታዊ ቤተክርስቲያን። ይህ ቤተክርስቲያን እጅግ በጣም ነው የሚያምረው። ጎንደር በሰማያዊ ስር ከያዘቻቸው እጅግ በጣም ምስጢራዊና ታሪካዊ የሆኑ ቤተክርስቲያኖች መሃል አንዱ ነው። በዚህ ቤተክርስቲያን ውስጥ ያሉ ግድግዳዎች ላይ የተሳሉ ጥንታዊ ስዕሎች መጽሐፍ ቅዱስን ከሀ እስከ ፐ ይተርካሉ። እሱ ብቻ አይደለም ያስገረመኝ። በዚህ ቤተክርስቲያን ውስጥ አንድ ምስለ ስዕል ይገኛል። የእመቤታችን ቅድስት ድንግል ማርያም ምስለ ስዕል። ይህም ስዕል እጅግ በጣም ጥንታዊ ነው። የሚያስገርመው ግን ይህንን ስዕል ስትመለከቱት በየትኛውም direction የእመቤታችን ዓይን እናንተ ላይ ነው የሚመለከተው እና ማየታችሁ ፍረዱት። ከየትኛውም ቦታ ቆማችሁ የእመቤታችን ቅድስት ድንግል ማርያም ዓይኗ እናንተ ላይ ነው። ይህ ምስለ ስዕል የተሰራው እንደአሁኑ ቴክኖሎጂ በበዛበት ዘመን አይደለም። በ17ኛው ክፍለ ዘመን ነው ይህ ምስለ ስዕል በአባቶቻችን የተሰራው። እኔ በጣም ነው የገረመኝ። ብዙ ሰውም በጣም ነው የሚገረምበት። እናም እንደ ሌሎች የኢትዮጵያ ሀገራት በጎንደር ሰማይ ስር እጅግ በጣም ብዙ ሚስጥራት አሉ። እነዚህንም ድንቅ ሚስጥራት እንደ አንድ ኢትዮጵያዊ ልንመረምራቸውና ቅርስ አድርገን ልናስባቸው ልንመለከታቸው ይገባል። ጎንደርንም ሳልጠግባት መሄዴ በጣም እያዘንኩኝ አንድ ነገር ተመኘሁ። ይህም ወደ ውጪ ሳይሆን ወደ ውስጡ የሚያይ ትውልድ ስጠን ብዬ ተመኘሁ። ለብዙ ችግራችን መፍትሄ የሚሆነው ቁልፍ በውስጣችን ተቀብሮ ነው ያለው። ወደ ውስጥ እንመልከት። መልካም ቀን ይሁንላችሁ። አመሰግናለሁ።
እንግዲህ ያው ቪዲዮ ላይ እንዳየነው ደብረ ብርሃን ስላሴ ጥንታዊ ቤተክርስቲያን ነው፣ ጎንደር ነው የሚገኘው። ኪነ ህንፃውን በጣም ያምራል። ውስጡም እንዳያችሁት ቪዲዮ በጣም ቤተክርስቲያኑ እጅግ በጣም ነው የሚያምረው።
ምስለ ስዕሉ ደግሞ በጣም በጣም አስደናቂ ነው። አሁን የሆነ ፎቶ ተነስቶ ያ ፎቶ ሰውየው ካሜራው ላይ ከሆነ እንትኑ በየትኛውም direction አይኑ ልክ ወደ እናንተ ነው እንትን የሚለው ይታወቃል። እና ስዕል ላይ ሲሆን ግን በዛ ላይ ደግሞ የተሰራበትንም ጊዜ ስናስብ ከግምት ውስጥ ካስገባን ይሄንን በጣም ብዙ ነገሮች ቀደምት አባቶቻችን ቀድመው እንደሄዱ አሁንም ካለንበትም ቀድመው እንደሄዱ ነው የሚያሳየውና በጣም የቆየ ስዕል ነው። አሳሳሉ ያስታውቃል። እጅግ ጥራቱ፣ የቀለም ድምቀቱ እና በጣም በእውነት በጣም በጣም የሚያስደንቅ ነው። በእውነት ምን ተሰማችሁ? እስቲ እናንተም ሀሳባችሁን comment ላይ አሳውቁኝ ቤተሰብ።
ምንድን ነው?
ገባ እኮ እናንተ ፍላጎት
ሰው አለ።
ዝም ብሎ ያለ አድራሻ የሮጠ መጨረሻው ሽንት ቤት ነው ቤተሰብ። በጣም ነው የተመቸኝ። ይሄ ጀማ እንግዲህ በቃ ከሳምንት ሳምንት በቃ ፈታ ፈታ እኮ ነው የሌለ። እንግዲህ family ብዙ አይነት ኩረጃ እናውቃለንና ተማሪ ሆነን የቀሸምን እስቲ እጅ እናውጣ የኮረጅን ተማሪ እያለን የኮረጅን። አሁን የዚች ቻይናይት I think ቻይና መሰለችኝ ካልተሳሳትኩ፣ እንዳለ እዛ ኮሪያ፣ ቻይና፣ ጃፓን አንድ አይነቶች ናቸው። ብቻ ዞሮ ዞሮ እያየቻት ሁላ አንደኛ ወጣችው የጣሊያን ዜግነት ያላት ሴት ነችና እያየቻት ስትገረም ያሳያል። እና እሷም ታደርገውን እዛው ለማድረግ ምናምን ግን የሆነ የለም የሆነ እናንተን እንትን ያልሆነ ነገር ከሰው እያያችሁ የምታደርጉት ነገር እኮ አያምርም እናንተ ላይ። በእርግጥ ይሄ normal ነው። ሜዳሊያን አፍ ውስጥ አድርጎ እየነከሱ አይነት ፎቶ መነሳት common ነው። በእርግጥ ግን እሷ ይህን ነገር ምንም እንትን ስላላለች፣ expect ስላላደረገች ወይም ደግሞ አላቅም ብቻ ግን እሷን አይታ ለማድረግ ስትሞክር ብዙም በቃ የሆነ እንደተኮረጀ እንትን ይላልና በጣም ነው የገረመኝ የዚች ቪዲዮ ሳይ። ያው እያየች ምናምን ስትገረም ነበር ምናምን፣ በቃ እሷ የምታደርገውን እየተከታተለች ታደርግ ነበር እና ያው ይመቻት ለማንኛውም።
እሺ ቆይ እንዴት ላስመጣት?
እንዴት ላስመጣት ይላል እንዴ? Triangular method ተጠቀማ።
ማላንጉራር።
Triangular ይኸውልህ፣ ምን ታደርጋለህ መሰለህ? ጠጋ ትላትና መጀመሪያ አንድ አይኗን ታየዋለህ፣ ከዛ ሁለተኛ አይኗን ታየዋለህ፣ ከዛ ከንፈሯን እያየ በቃ መሳም እኮ ነው፣ ቀላል ነው።
አንድ አይን ሁለት አይን ከዛ ከንፈር እመጣው አባቴ።
እና ለምንድን ነበር የፈለግከኝ?
የፈለግኩሽማ
ምንድን ነው?
እንዴ?
እንዴ?
ምንድን የከንፈሩን step ነው የረሳሁት ለካ። እ እ እ
እንዴ ማን እንዴ አንተ?
ምንድን
ሌላ ቪዲዮ ነው እንግዲህ የጋበዝኳችሁ። ጎረሳት እኮ በቃ እንደው ፈጣሪን ፈርተህ ነው እንጂ ይህችን ሚጡዬን ውጣት ነበር እኮ። Triangular የሚባል method ግን ታውቃላችሁ? Triangular ግራ ዓይን ቀኝ ዓይን ከዛ ሸራ ግን ምን ታደርጋለህ? አፍንጫዋ ጋር ነው አሁን ስተው ነው ስትለካ ወይስ ልጅቷ አጠረችብህ እዛ ከንፈሯ ጋር አልደርሳልክ አባቴ? ዘሎ በቃ እኮ ዋጣት ማለት እኮ ነው። በቃ ሊበላት እኮ ነው። ግራ አጋባት እኮ እቺ ልጅ። የዌሊስ family እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ አብራችሁን ቆዩ። በጣም ነው የምወዳችሁ። Like እና subscribe እያደረግን አይደለም ቤተሰብ፣ like እና subscribe በማድረግ ድጋፋችሁን አሳዩን። በቀጣይ ቪዲዮ እስክንገናኝ ድረስ peace።